ኦሪት ዘኍልቍ ምዕራፍ 1። እግዚአብሔርም ሙሴን በሲና ምድረ በዳ በመገናኛው ድንኳን ውስጥ በሁለተኛው ወር በመጀመሪያው ቀን ከግብፅ ምድር ከወጡ በኋላ በሁለተኛው ዓመት እንዲህ ብሎ ተናገረው። የእስራኤልን ልጆች ማኅበር ሁሉ ድምር፣ በየወገናቸው በየአባቶቻቸው ቤቶች በየስማቸውም ቍጥር ወንዱን በየራሱ ውሰዱ። ከ20 ዓመት ጀምሮ ከዚያም በላይ ያለውን ከእስራኤል ወደ ሰልፍ የሚወጡትን ሁሉ አንተና አሮን በየሠራዊቶቻቸው ቍጠሩአቸው። ከየነገዱም አንድ ሰው የአባቶች ቤት አለቃ ከእናንተ ጋር ይሁን። ከእናንተም ጋር የሚቆሙት ሰዎች ስሞቻቸው እነዚህ ናቸው። ከሮቤል የሰዲዮር ልጅ ኤሊሱር፣ ከስምዖን የሱሪሰዳይ ልጅ ሰለሚኤል፣ ከይሁዳ የአሚናዳብ ልጅ ነአሶን፣ ከይሳኮር የሶገር ልጅ ናትናኤል፣ ከዛብሎን የኬሎን ልጅ ኤልያብ፣ ከዮሴፍ ልጆች ከኤፍሬም የዓሚሁድ ልጅ ኤሊሳማ፣ ከምናሴ የፍዳሱር ልጅ ገማልኤል፣ ከብንያም የጋዴዮን ልጅ አቢዳን፣ ከዳን የአሚሳዳይ ልጅ አኪዔዘር፣ ከአሴር የኤክራን ልጅ ፋግኤል፣ ከጋድ የራጉኤል ልጅ ኤሊሳፍ፣ ከንፍታሌም የዔናን ልጅ አኪሬ። ከማኅበሩ የተመረጡ የእስራኤል አእላፍ ታላላቆች የአባቶቻቸውም ነገድ አለቆች እነዚህ ናቸው። ሙሴና አሮንም እነዚህን በስማቸው የተጠሩትን ሰዎች ወሰዱአቸው። በሁለተኛውም ወር በመጀመሪያው ቀን ማኅበሩን ሁሉ ሰበሰቡአቸው። ከ20 ዓመት ጀምሮ ከዚያም በላይ ያለውን በየራሱ በየወገኑም በየአባቶቻቸውም ቤቶች በየስማቸውም ቍጥር ትውልዳቸውን ተናገሩ። እግዚአብሔር ሙሴን እንዳዘዘ እንዲሁ በሲና ምድረ በዳ ቈጠራቸው። የእስራኤል በኵር የሮቤል ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቍጥር በየራሳቸው ከ20 ዓመት ጀምሮ ከዚያም በላይ ያለው ወንድ ሁሉ ወደ ሰልፍ የሚወጡት ሁሉ ከሮቤል ነገድ የተቈጠሩ 46,500 ነበሩ። የስምዖን ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች የተቈጠሩ እንደየስማቸው ቍጥር በየራሳቸው ከ20 ዓመት ጀምሮ ከዚያም በላይ ያለው ወንድ ሁሉ ወደ ሰልፍ የሚወጡት ሁሉ ከስምዖን ነገድ የተቈጠሩት 59,300 ነበሩ። የጋድ ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቍጥር ከ20 ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ ከጋድ ነገድ የተቈጠሩት 45,650 ነበሩ። የይሁዳ ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቍጥር ከ20 ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ ከይሁዳ ነገድ የተቈጠሩት 74,600 ነበሩ። የይሳኮር ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቍጥር ከ20 ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ ከይሳኮር ነገድ የተቈጠሩት 54,400 ነበሩ። የዛብሎንም ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቍጥር ከ20 ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ ከዛብሎን ነገድ የተቈጠሩት 57,400 ነበሩ። ከዮሴፍ ልጆች የኤፍሬም ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቍጥር ከ20 ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ ከኤፍሬም ነገድ የተቈጠሩት 40,500 ነበሩ። የምናሴ ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቍጥር ከ20 ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ ከምናሴ ነገድ የተቈጠሩት 32,200 ነበሩ። የብንያም ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቍጥር ከ20 ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉከብንያም ነገድ የተቈጠሩት 35,400 ነበሩ። የዳን ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቍጥር ከ20 ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉከዳን ነገድ የተቈጠሩት 62,700 ነበሩ። የአሴር ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቍጥር ከ20 ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉከአሴር ነገድ የተቈጠሩት 41,500 ነበሩ። የንፍታሌም ልጆች በየትውልዳቸው በየወገናቸው በየአባቶቻቸው ቤቶች እንደየስማቸው ቍጥር ከ20 ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉከንፍታሌም ነገድ የተቈጠሩት 53,400 ነበሩ። የተቈጠሩት ሙሴና አሮን 12ቱም የእስራኤል አለቆች የቈጠሩአቸው እነዚህ ናቸው። እያንዳንዱም የአባቶቹ ቤት አለቃ ነበረ። ከእስራኤልም ልጆች የተቈጠሩት ሁሉ በየአባቶቻቸው ቤቶች ከ20 ዓመት ጀምሮ ከዚያም በላይ ያሉት ወደ ሰልፍ የሚወጡት ሁሉ የተቈጠሩት ሁሉ 603,550 ነበሩ። ሌዋውያን ግን በየአባቶቻቸው ነገድ ከእነርሱ ጋር አልተቈጠሩም። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የሌዊን ነገድ አትቍጠረው፣ ቍጥራቸውንም ከእስራኤል ልጆች ጋር አታድርግ። ነገር ግን በምስክሩ ማደሪያና በዕቃዎቹ ሁሉ ለእርሱም በሚሆነው ነገር ሁሉ ላይ ሌዋውያንን አቁማቸው። ማደሪያውንና ዕቃዎቹን ሁሉ ይሸከሙ ያገልግሉትም፣ በማደሪያውም ዙሪያ ይስፈሩ። ማደሪያውም ሲነሣ ሌዋውያን ይንቀሉት፣ ማደሪያውም በሰፈረ ጊዜ ሌዋውያን ይትከሉት። ሌላ ሰው ግን ቢቀርብ ይገደል። የእስራኤልም ልጆች እያንዳንዱ በየሰፈሩ በየዓላማውም በየጭፍራውም ይሰፍራሉ። ነገር ግን በእስራኤል ልጆች ላይ ቍጣ እንዳይወርድ ሌዋውያን በምስክሩ ማደሪያ ዙሪያ ይስፈሩ። ሌዋውያንም የምስክሩን ማደሪያ ይጠብቁ። የእስራኤል ልጆች እንዲሁ አደረጉ። እግዚአብሔር ሙሴን እንዳዘዘው ሁሉ እንዲሁ አደረጉ። ኦሪት ዘኍልቍ ምዕራፍ 2። እግዚአብሔርም ለሙሴና ለአሮን እንዲህ ብሎ ተናገረ። የእስራኤል ልጆች እያንዳንዱ በየዓላማው በየአባቶቻቸው ቤቶች ምልክት ይስፈሩ፣ በመገናኛውም ድንኳን አፋዛዥ ዙሪያ ይስፈሩ። በምሥራቅ በኩል ወደ ፀሐይ መውጫ የሚሰፍሩት እንደ ሠራዊቶቻቸው የይሁዳ ሰፈር ዓላማ ሰዎች ይሆናሉ። የይሁዳ ልጆችም አለቃ የአሚናዳብ ልጅ ነአሶን ነበረ። ሠራዊቱም ከእነርሱም የተቈጠሩ 74,600 ነበሩ። በእነርሱም አጠገብ የሚሰፍሩ የይሳኮር ነገድ ይሆናሉ። የይሳኮርም ልጆች አለቃ የሶገር ልጅ ናትናኤል ነበረ። ሠራዊቱም ከእነርሱም የተቈጠሩ 54,400 ነበሩ። በእነርሱም አጠገብ የዛብሎን ነገድ ነበረ። የዛብሎንም ልጆች አለቃ የኬሎን ልጅ ኤልያብ ነበረ። ሠራዊቱም ከእነርሱም የተቈጠሩ 57,400 ነበሩ። ከይሁዳ ሰፈርም የተቈጠሩ ሁሉ በየሠራዊቶቻቸው 186,400 ነበሩ። እነዚህም አስቀድመው ይጓዛሉ። በደቡብ በኩል በየሠራዊቶቻቸው የሮቤል ሰፈር ዓላማ ይሆናል። የሮቤልም ልጆች አለቃ የሰዲዮር ልጅ ኤሊሱር ነበረ። ሠራዊቱም ከእነርሱም የተቈጠሩ 46,500 ነበሩ። በእነርሱም አጠገብ የሚሰፍሩ የስምዖን ነገድ ናቸው። የስምዖንም ልጆች አለቃ የሱሪሰዳይ ልጅ ሰለሚኤል ነበረ። ሠራዊቱም ከእነርሱም የተቈጠሩ 59,300 ነበሩ። በእነርሱም አጠገብ የጋድ ነገድ ነበረ። የጋድም ልጆች አለቃ የራጉኤል ልጅ ኤሊሳፍ ነበረሠራዊቱም ከእነርሱም የተቈጠሩ 45,650 ነበሩ። ከሮቤል ሰፈር የተቈጠሩ ሁሉ በየሠራዊቶቻቸው 151,450 ነበሩ። እነርሱም ቀጥለው ይጓዛሉ። ከዚያም በኋላ የመገናኛው ድንኳን በሰፈሮቹ መካከል የሌዋውያን ሰፈር ይጓዛል። እንደ ሰፈራቸው ሰው ሁሉ በየስፍራው በየዓላማውም ይጓዛል። በምዕራብ በኩል እንደ ሠራዊቶቻቸው የኤፍሬም ሰፈር ዓላማ ይሆናል። የኤፍሬም ልጆች አለቃ የዓሚሁድ ልጅ ኤሊሳማ ነበረሠራዊቱም ከእነርሱም የተቈጠሩ 40,500 ነበሩ። በእነርሱም አጠገብ የምናሴ ነገድ ይሆናል። የምናሴም ልጆች አለቃ የፍዳሱር ልጅ ገማልኤል ነበረሠራዊቱም ከእነርሱም የተቈጠሩ 32,200 ነበሩ። በእነርሱም አጠገብ የብንያም ነገድ ይሆናል። የብንያምም ልጆች አለቃ የጋዴዮን ልጅ አቢዳን ነበረሠራዊቱም ከእነርሱም የተቈጠሩ 35,400 ነበሩ። ከኤፍሬም ሰፈር የተቈጠሩ ሁሉ በየሠራዊቶቻቸው 108,100 ነበሩ። እነርሱም ሦስተኛ ሆነው ይጓዛሉ። በሰሜን በኩል እንደ ሠራዊቶቻቸው የዳን ሰፈር ዓላማ ይሆናል። የዳንም ልጆች አለቃ የአሚሳዳይ ልጅ አኪዔዘር ነበረሠራዊቱም ከእነርሱም የተቈጠሩ 62,700 ነበሩ። በእነርሱም አጠገብ የሚሰፍሩ የአሴር ነገድ ይሆናሉ። የአሴርም ልጆች አለቃ የኤክራን ልጅ ፋግኤል ነበረሠራዊቱም ከእነርሱም የተቈጠሩ 41,500 ነበሩ። በእነርሱም አጠገብ የንፍታሌም ነገድ ይሆናል። የንፍታሌምም ልጆች አለቃ የዔናን ልጅ አኪሬ ነበረሠራዊቱም ከእነርሱም የተቈጠሩ 53,400 ነበሩ። ከዳን ሰፈር የተቈጠሩ ሁሉ 157,600 ነበሩ። እነርሱም በየዓላሞቻቸው በመጨረሻ ይጓዛሉ። ከእስራኤል ልጆች በየአባቶቻቸው ቤቶች የተቈጠሩ እነዚህ ናቸው። ከየሰፈሩ በየሠራዊቶቻቸው የተቈጠሩ ሁሉ 603,550 ነበሩ። ሌዋውያን ግን እግዚአብሔር ሙሴን እንዳዘዘ ከእስራኤል ልጆች ጋር አልተቈጠሩም። የእስራኤል ልጆች እንዲሁ አደረጉ። እግዚአብሔር ሙሴን እንዳዘዘው ሁሉ እንዲሁ በዓላሞቻቸው አጠገብ ሰፈሩ። እንዲሁም በየወገኖቻቸው በየአባቶቻቸው ቤቶች ተጓዙ። ኦሪት ዘኍልቍ ምዕራፍ 3። እግዚአብሔርም በሲና ተራራ ላይ ሙሴን በተናገረበት ቀን የአሮንና የሙሴ ትውልድ ይህ ነበረ። የአሮን ልጆች ስም ይህ ነው። በኵሩ ናዳብ፣ አብዩድ፣ አልዓዛር፣ ኢታምር። የተቀቡ ካህናት በክህነትም ያገለግሉ ዘንድ የቀደሳቸው የአሮን ልጆች ስም ይህ ነው። ናዳብና አብዩድ በሲና ምድረ በዳ በእግዚአብሔር ፊት ልዩ እሳት ባቀረቡ ጊዜ በእግዚአብሔር ፊት ሞቱ፣ ልጆችም አልነበሩአቸውም። አልዓዛርና ኢታምር በአባታቸው በአሮን ፊት በክህነት ያገለግሉ ነበር። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የሌዊን ነገድ አቅርበህ ያገለግሉት ዘንድ በካህኑ በአሮን ፊት አቁማቸው። የማደሪያውንም ሥራ ይሠሩ ዘንድ እርሱንና ማኅበሩን ሁሉ ለማገልገል የሚያስፈልገውን ነገር በመገናኛው ድንኳን ፊት ይጠብቁ። የማደሪያውንም ሥራ ይሠሩ ዘንድ የመገናኛውን ድንኳን ዕቃ ሁሉ ይጠብቁ። የእስራኤልን ልጆች ለማገልገል የሚያስፈልገውንም ነገር ይጠብቁ። ሌዋውያንንም ለአሮንና ለልጆቹ ትሰጣለህ። ከእስራኤል ልጆች ለእርሱ ፈጽመው ተሰጡ። አሮንንና ልጆቹን አቁማቸው፣ ክህነታቸውንም ይጠብቁ። ሌላ ሰውም ቢቀርብ ይገደል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው።
እነሆ እኔ በእስራኤል ልጆች ዘንድ ማኅፀን በሚከፍተው በበኵሩ ሁሉ ፋንታ ሌዋውያንን ከእስራኤል ልጆች መካከል ወስጄአለሁ። በኵር ሁሉ ለእኔ ነውና ሌዋውያን ለእኔ ይሁኑ። በግብፅ ምድር በኵርን ሁሉ በመታሁ ቀን ከእስራኤል ዘንድ በኵርን ሁሉ ሰውንና እንስሳን ለእኔ ለይቼአለሁ፣ ለእኔ ይሁኑ፤ እኔ እግዚአብሔር ነኝ። እግዚአብሔርም ሙሴን በሲና ምድረ በዳ እንዲህ ብሎ ተናገረው። የሌዊን ልጆች በየአባቶቻቸው ቤቶች በየወገናቸውም ቍጠር። ወንዱን ሁሉ ከአንድ ወር ጀምሮ ከዚያም በላይ ያለውን ቍጠራቸው። ሙሴም እንደ እግዚአብሔር ቃል እንዳዘዘው ቈጠራቸው። የሌዊ ልጆችም በየስማቸው እነዚህ ናቸው፦ ጌድሶን፣ ቀዓት፣ ሜራሪ። የጌድሶንም ልጆች ስሞች በየወገናቸው እነዚህ ናቸው፦ ሎቤኒ፣ ሰሜኢ። የቀዓትም ልጆች በየወገናቸው እንበረም፣ ይስዓር፣ ኬብሮን፣ ዑዝኤል። የሜራሪም ልጆች በየወገናቸው ሞሖሊ፣ ሙሲ። የሌዋውያን ወገኖች በየአባቶቻቸው ቤቶች እነዚህ ናቸው። ለጌድሶን የሎቤናውያን ወገን የሰሜአውያንም ወገን የነበሩት የጌድሶናውያን ወገኖች እነዚህ ናቸው። ከእነርሱ የተቈጠሩት የወንዶች ሁሉ ቍጥር ከአንድ ወር ጀምሮ ከዚያም በላይ የተቈጠሩት 7,500 ነበሩ። የጌድሶናውያን ወገኖች ከማደሪያው በኋላ በምዕራብ በኩል ይሰፍራሉ። የጌድሶናውያንም አባቶች ቤት አለቃ የዳኤል ልጅ ኤሊሳፍ ይሆናል። ጌድሶናውያንም በመገናኛው ድንኳን የሚጠብቁት ማደሪያው፣ ድንኳኑም፣ መደረቢያውም፣ የመገናኛው ድንኳን ደጃፍ መጋረጃ፣ በማደሪያውና በመሠዊያው ዙሪያ ያለው የአደባባዩ መጋረጆች፣ የአደባባዩም ደጃፍ መጋረጃ፣ ለማገልገሉም ያሉት ገመዶች ሁሉ ይሆናል። ከቀዓትም የእንበረማውያን ወገን፣ የይስዓራውያን ወገን፣ የኬብሮናውያንም ወገን፣ የዑዝኤላውያንም ወገን ነበሩ። የቀዓታውያን ወገኖች እነዚህ ናቸው። ወንዶች ሁሉ እንደ ቍጥራቸው ከአንድ ወር ጀምሮ ከዚያም በላይ 8,600 ነበሩ። መቅደሱንም ይጠብቁ ነበር። የቀዓት ልጆች ወገኖች በማደሪያው አጠገብ በደቡብ በኩል ይሰፍራሉ። የቀዓታውያን ወገኖች አባቶች ቤት አለቃ የዑዝኤል ልጅ ኤሊሳፈን ይሆናል። ታቦቱንም ገበታውንም መቅረዙንም መሠዊያዎቹንም የሚያገለግሉበትንም የመቅደሱን ዕቃ መጋረጃውንም ማገልገያውንም ሁሉ ይጠብቃሉ። የሌዋውያንም አለቆች አለቃ የካህኑ የአሮን ልጅ አልዓዛር ይሆናል። እርሱም መቅደሱን በሚጠብቁት ላይ ይሆናል። ከሜራሪ የሞሖላውያን ወገን የሙሳያውያንም ወገን ነበሩ። የሜራሪ ወገኖች እነዚህ ናቸው። ከእነርሱም ወንዶች ሁሉ እንደ ቍጥራቸው ከአንድ ወር ጀምሮ ከዚያም በላይ የተቈጠሩት 6,200 ነበሩ። የሜራሪም ወገኖች አባቶች ቤት አለቃ የአቢካኢል ልጅ ሱሪኤል ነበረ። በማደሪያው አጠገብ በሰሜን በኩል ይሰፍራሉ። የሜራሪም ልጆች የሚጠብቁት የማደሪያው ሳንቆች፣ መወርወሪያዎቹም፣ ተራዳዎቹም፣ እግሮቹም፣ ዕቃውም ሁሉ ማገልገያውም ሁሉ በዙሪያውም የሚቆሙ የአደባባዩ ምሰሶች እግሮቹም፣ ካስማዎቹም፣ አውታሮቹም ይሆናሉ። በማደሪያውም ፊት በምሥራቅ በኩል በመገናኛው ድንኳን ፊት በስተ ፀሐይ መውጫ የሚሰፍሩት ሙሴና አሮን ልጆቹም ይሆናሉ። መቅደሱንም ለእስራኤል ልጆች ይጠብቃሉ። ልዩም ሰው ቢቀርብ ይገደል። በእግዚአብሔር ትእዛዝ ሙሴና አሮን የቈጠሩአቸው ከሌዋውያን ወንዶች ሁሉ ከአንድ ወር ጀምሮ ከዚያም በላይ በየወገናቸው የተቈጠሩት ሁሉ 22,000 ነበሩ። እግዚአብሔርም ሙሴን የእስራኤልን ልጆች ወንዱን በኵር ሁሉ ቍጠር፣ ከአንድ ወር ጀምሮ ከዚያም በላይ ያሉትን የስማቸውን ቍጥር ውሰድ። ሌዋውያንንም በእስራኤል ልጆች በኵር ሁሉ ፋንታ የሌዋውያንንም እንስሶች በእስራኤል ልጆች እንስሶች በኵር ሁሉ ፋንታ ለእኔ ለእግዚአብሔር ውሰድ አለው። ሙሴም እግዚአብሔር እንዳዘዘው የእስራኤልን ልጆች በኵር ሁሉ ቈጠረ። ከእነርሱም የተቈጠሩት ወንዶች በኵሮች ሁሉ በየስማቸው ከአንድ ወር ጀምሮ ከዚያም በላይ 22,273 ነበሩ።
እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ሌዋውያንን በእስራኤል ልጆች በኵር ሁሉ ፋንታ የሌዋውያንንም እንስሶች በእንስሶቻቸው ፋንታ ውሰድ። ሌዋውያንም ለእኔ ይሁኑ፣ እኔ እግዚአብሔር ነኝ። በሌዋውያን ላይ ከእስራኤል ልጆች በኵር ስለ ተረፉት ስለ 273 ቤዛ በየራሱ 5 ሰቅል ውሰድ። እንደ መቅደሱ ሰቅል ሚዛን ትወስዳለህ፤ ሰቅሉም 20 አቦሊ ነው። ስለ ተረፉትም የመቤዣውን ገንዘብ ለአሮንና ለልጆቹ ስጥ። ሙሴም በሌዋውያን ከተቤዡት በላይ ከተረፉት ዘንድ የመቤዣውን ገንዘብ ወሰደ። ከእስራኤል ልጆች በኵሮች ገንዘብን 1,365 ሰቅል እንደ መቅደሱ ሰቅል ሚዛን ወሰደ። እንደ እግዚአብሔርም ቃል እግዚአብሔር ሙሴን እንዳዘዘው ሙሴ የመቤዣውን ገንዘብ ለአሮንና ለልጆቹ ሰጠ። ኦሪት ዘኍልቍ ምዕራፍ 4። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። ከሌዊ ልጆች መካከል በየወገናቸው በየአባቶቻቸው ቤቶች የቀዓትን ልጆች ድምር ውሰድ። ከ30 ዓመት ጀምሮ እስከ 50 ዓመት ድረስ በመገናኛው ድንኳን ይሠሩ ዘንድ ለአገልግሎት የሚገቡበትን ሁሉ ትደምራለህ። በመገናኛው ድንኳን በንዋየ ቅድሳቱ ዘንድ የቀዓት ልጆች ሥራ ይህ ነው። ከሰፈሩ በተነሡ ጊዜ አሮንና ልጆቹ ገብተው የሚሸፍነውን መጋረጃ ያውርዱ፣ የምስክሩንም ታቦት ይጠቅልሉበት፣ በላዩም የአቆስጣውን ቁርበት መሸፈኛ ያድርጉበት። በእርሱም በላይ ሁለንተናውን ሰማያዊ የሆነ መጐናጸፊያ ይዘርጉበት፣ መሎጊያዎቹንም ያግቡ። በገጸ ኅብስት ገበታ ላይ ሰማያዊውን መጐናጸፊያ ይዘርጉበት፣ በእርሱም ላይ ወጭቶችን፣ ጭልፋዎችንም፣ ጽዋዎችንም ለማፍሰስ መቅጃዎችንም ያድርጉ። ሁልጊዜም የሚኖር እንጀራ በእርሱ ላይ ይሁን። በእነርሱም ላይ ቀይ መጐናጸፊያ ይዘርጉ፣ በአቆስጣውም ቁርበት መሸፈኛ ይሸፍኑት፣ መሎጊያዎቹንም ያግቡ። ሰማያዊውንም መጐናጸፊያ ይውሰዱ፣ የሚያበራውንም መቅረዝ፣ ቀንዲሎቹንም፣ መኰስተሪያዎቹንም፣ የኩስታሪ ማድረጊያዎቹንም፣ እርሱንም ለማገልገል የዘይቱን ዕቃዎች ሁሉ ይሸፍኑ። እርሱንና ዕቃዎቹን ሁሉ በአቆስጣ ቁርበት መሸፈኛ ውስጥ ያድርጉ፣ በመሸከሚያውም ላይ ያድርጉት። በወርቁም መሠዊያ ላይ ሰማያዊውን መጐናጸፊያ ይዘርጉበት፣ በአቆስጣም ቁርበት መሸፈኛ ይሸፍኑት፣ መሎጊያዎቹንም ያግቡ። በመቅደስም ውስጥ የሚያገለግሉበትን የማገልገያውን ዕቃ ሁሉ ይውሰዱ፣ በሰማያዊውም መጐናጸፊያ ውስጥ ያስቀምጡት፣ በአቆስጣም ቁርበት መሸፈኛ ይሸፍኑት፣ በመሸከሚያውም ላይ ያድርጉት። አመዱን ከመሠዊያው ላይ ያስወግዱ፣ ሐምራዊውንም መጐናጸፊያ ይዘርጉበት። የሚያገለግሉበትንም ዕቃውን ሁሉ ማንደጃዎቹን፣ ሜንጦዎቹን፣ መጫሪያዎቹንም፣ ድስቶቹንም፣ የመሠዊያውን ዕቃ ሁሉ ያስቀምጡበት። በእርሱም የአቆስጣን ቁርበት መሸፈኛ ይዘርጉ፣ መሎጊያዎቹንም ያግቡ። ከሰፈሩም ሲነሡ አሮንና ልጆቹ መቅደሱንና የመቅደሱን ዕቃ ሁሉ ከሸፈኑ በኋላ ከዚያን ጊዜ የቀዓት ልጆች ሊሸከሙት ይመጣሉ፤ እንዳይሞቱ ግን ንዋየ ቅድሳቱን አይንኩ። በመገናኛው ድንኳን ዘንድ የቀዓት ልጆች ሸክም ይህ ነው። የካህኑም የአሮን ልጅ አልዓዛር በመብራቱ ዘይት በጣፋጩም ዕጣን ላይ ሁልጊዜም በሚቀርበው በእህሉ ቍርባንና በቅብዓቱ ዘይት ላይ ይሾም። ማደሪያውንም ሁሉ በእርሱም ውስጥ ያለውን ሁሉ መቅደሱንና ዕቃውን ይጠብቃል። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። የቀዓትን ወገኖች ነገድ ከሌዋውያን መካከል አታጥፉአቸው። ነገር ግን ወደ ቅድስተ ቅዱሳን በቀረቡ ጊዜ በሕይወት ይኖሩ ዘንድ እንጂ እንዳይሞቱ እንዲሁ አድርጉላቸው። አሮንና ልጆቹ ይግቡ፣ ለሰውም ሁሉ ሥራውንና ሸክሙን ይዘዙ። ነገር ግን እንዳይሞቱ ንዋየ ቅድሳቱን ለድንገት እንኳ ለማየት አይግቡ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የጌድሶንን ልጆች ድምር ደግሞ በየአባቶቻቸው ቤቶች በየወገናቸውም ውሰድ። የመገናኛውን ድንኳን ሥራ ይሠሩ ዘንድ ለአገልግሎት የሚገቡትን ሁሉ ከ30 ዓመት ጀምሮ እስከ 50 ዓመት ድረስ ቍጠራቸው። የጌድሶናውያን ወገኖች ሥራ በማገልገልና በመሸከም ይህ ነው። የማደሪያውን መጋረጆች፣ የመገናኛውንም ድንኳን መደረቢያውን፣ በላዩም ያለውን የአቆስጣውን ቁርበት መደረቢያ፣ የመገናኛውንም ድንኳን ደጃፍ መጋረጃ፣ በማደሪያውና በመሠዊያው ዙሪያ ያለውን የአደባባዩን መጋረጃ፣ የአደባባዩንም ደጃፍ መጋረጃ፣ አውታሮቻቸውንም ለማገልገል የሚሠሩበትን ዕቃ ሁሉ ይሸከሙ፣ በዚህ ያገልግሉ። የጌድሶናውያን አገልግሎት ሁሉ ሸክማቸውም ሁሉ ሥራቸውም ሁሉ በአሮንና በልጆቹ ትእዛዝ ይሁን። የሚደርስባቸውንም ሸክም ሁሉ ትነግሩአቸዋላችሁ። የጌድሶናውያን ወገኖች አገልግሎት በመገናኛው ድንኳን ዘንድ ይህ ነው። ከካህኑ ከአሮን ልጅ ከኢታምር እጅ በታች ይሆናሉ። የሜራሪንም ልጆች በየወገናቸው በየአባቶቻቸውም ቤቶች ቍጠራቸው። የመገናኛውንም ድንኳን ሥራ ይሠሩ ዘንድ ለአገልግሎት የሚገቡትን ሁሉ ከ30 ዓመት ጀምሮ እስከ 50 ዓመት ድረስ ቍጠራቸው። በመገናኛው ድንኳን ዘንድ ባለው አገልግሎታቸው ሁሉ የማደሪያው ሳንቆች፣ መወርወሪያዎችም፣ ተራዳዎችም እግሮች፣ በዙሪያውም የሚቆሙት የአደባባዩ ምሰሶች እግሮችም፣ ካስማዎችም፣ አውታሮችም፣ ዕቃዎቹና ማገልገያዎቹ ሸክማቸው ነው። የሚጠብቁትንም የሸክማቸውን ዕቃ ሁሉ በስማቸው ቍጠሩ። የሜራሪ ልጆች ወገኖች አገልግሎት በመገናኛው ድንኳን ዘንድ ከካህኑ ከአሮን ልጅ ከኢታምር እጅ በታች በየአገልግሎታቸው ሁሉ ይህ ነው። ሙሴና አሮንም የሕዝቡም አለቆች የቀዓትን ልጆች በየወገናቸው በየአባቶቻቸውም ቤቶች ቈጠሩአቸው። በመገናኛውም ድንኳን ውስጥ ይሠሩ ዘንድ ወደ አገልግሎት የገቡትን ሁሉ ከ30 ዓመት ጀምሮ እስከ 50 ዓመት ድረስ ያሉትን ቈጠሩአቸው። በየወገናቸውም ከእነርሱ የተቈጠሩት 2,750 ነበሩ። እግዚአብሔር በሙሴ እጅ እንዳዘዘ በመገናኛው ድንኳን ውስጥ ያገለገሉት ሁሉ ከቀዓታውያን ወገኖች የተቈጠሩት ሙሴና አሮን የቈጠሩአቸው እነዚህ ናቸው። በየወገናቸውም በየአባቶቻቸውም ቤቶች የተቈጠሩት የጌድሶን ልጆች በመገናኛው ድንኳን ውስጥ ይሠሩ ዘንድ ለአገልግሎት የገቡት ከ30 ዓመት ጀምሮ እስከ 50 ዓመት ድረስ ያሉት በየወገናቸውም በየአባቶቻቸውም ቤቶች የተቈጠሩት 2,630 ነበሩ። እግዚአብሔር በሙሴ እጅ እንዳዘዘ በመገናኛው ድንኳን ውስጥ ያገለገሉት ሁሉ ከጌድሶን ልጆች ወገኖች የተቈጠሩት ሙሴና አሮን የቈጠሩአቸው እነዚህ ናቸው። በየወገናቸውም በየአባቶቻቸውም ቤቶች ከሜራሪ ልጆች ወገኖች የተቈጠሩት በመገናኛው ድንኳን ውስጥ ወደ አገልግሎት የገቡት ሁሉ ከ30 ዓመት ጀምሮ እስከ 50 ዓመት ድረስ ያሉት በየወገናቸው የተቈጠሩት 3,200 ነበሩ። እግዚአብሔር በሙሴ እጅ እንዳዘዘ ከሜራሪ ልጆች ወገኖች የተቈጠሩት ሙሴና አሮን የቈጠሩአቸው እነዚህ ናቸው። በየወገናቸውና በየአባቶቻቸው ቤቶች ከሌዋውያን የተቈጠሩት ሁሉ ሙሴና አሮን የእስራኤልም አለቆች የቈጠሩአቸው በመገናኛው ድንኳን ውስጥ ሥራውን ለመሥራትና ዕቃውን ለመሸከም የገቡት ሁሉ ከ30 ዓመት ጀምሮ እስከ 50 ዓመት ድረስ ያሉት ከእነርሱ የተቈጠሩት 8,580 ነበሩ። እንደ እግዚአብሔር ትእዛዝ እያንዳንዳቸው በየአገልግሎታቸውና በየሸክማቸው በሙሴ እጅ ተቈጠሩ። እግዚአብሔር ሙሴን እንዳዘዘ እንዲሁ በእርሱ ተቈጠሩ። ኦሪት ዘኍልቍ ምዕራፍ 5። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የእስራኤል ልጆች ለምጻሙን ሁሉ ፈሳሽ ነገርም ያለበትን ሁሉ በሬሳም የረከሰውን ሁሉ ከሰፈሩ እንዲያወጡ እዘዛቸው። ወንዱንና ሴቱን አውጡ። እኔ በመካከሉ የማድርበትን ሰፈራቸውን እንዳያረክሱ ከሰፈሩ አውጡአቸው። የእስራኤልም ልጆች እንዲሁ አደረጉ፣ ከሰፈሩ አወጡአቸው። እግዚአብሔር ሙሴን እንደ ተናገረው የእስራኤል ልጆች እንዲሁ አደረጉ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች ንገራቸው፣ ወንድ ወይም ሴት የእግዚአብሔርን ትእዛዝ ይተላለፍ ዘንድ ሰው የሚሠራውን ኃጢአት ቢሠራ፣ በዚያም ሰው ላይ በደል ቢሆን፣ በሠራው ኃጢአት ይናዘዝ። የወሰደውንም በሙሉ ይመልስ፣ አምስተኛውንም ይጨምርበት፣ ለበደለውም ሰው ይስጠው። ነገር ግን ይመልስለት ዘንድ ሰውዮው ዘመድ ባይኖረው ስለ በደል ለእግዚአብሔር የሚመልሰው ነገር ለካህኑ ይሁን። ይህም ስለ እርሱ ማስተስረያ ከሚደረግበት አውራ በግ በላይ ይጨመር። የእስራኤልም ልጆች ለካህኑ የሚያቀርቡት የተቀደሰ የማንሣት ቍርባን ሁሉ ለእርሱ ይሁን። የተቀደሰ የሰው ነገር ሁሉ ሰውም ለካህኑ የሚሰጠው ሁሉ ለእርሱ ይሁን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች ንገራቸው፣ የማንኛውም ሰው ሚስት ከእርሱ ፈቀቅ ብትል፣ በእርሱም ላይ ብትበድል፣ ከሌላም ሰው ጋር ብትተኛ፣ ከባልዋም ዓይን ቢሸሸግ፣ እርስዋም ተሰውራ ብትረክስ፣ ምስክርም ባይኖርባት በምንዝርም ባትገኝ፣ በባልዋ ላይ የቅንዓት መንፈስ ቢመጣበት፣ እርስዋም ስትረክስ ስለ ሚስቱ ቢቀና፣ ወይም እርስዋ ሳትረክስ የቅንዓት መንፈስ ቢመጣበት ስለ ሚስቱም ቢቀና፣ ያ ሰው ሚስቱን ወደ ካህኑ ያምጣት። የኢፍ መስፈሪያም አሥረኛ እጅ ገብስ ዱቄት ቍርባን ስለ እርስዋ ያምጣ፣ የቅንዓት ቍርባን ነውና ኃጢአትንም የሚያሳስብ የመታሰቢያ ቍርባን ነውና ዘይት አያፍስስበት፣ ዕጣንም አይጨምርበት። ካህኑም ያቀርባታል፣ በእግዚአብሔርም ፊት ያቆማታል። ካህኑም የተቀደሰ ውኃ በሸክላ ዕቃ ይወስዳል። ካህኑም በማደሪያው ውስጥ ካለው ትቢያ ወስዶ በውኃ ላይ ይረጨዋል። ካህኑም ሴቲቱን በእግዚአብሔር ፊት ያቆማታል፣ የሴቲቱንም ራስ ይገልጣል። በእጅዋም ለመታሰቢያ የሚሆነውን የእህል ቍርባን ለቅንዓት ቍርባን ያኖራል። በካህኑም እጅ እርግማንን የሚያመጣው መራራ ውኃ ይሆናል። ካህኑም ያምላታል፣ ሴቲቱንም እንዲህ ይላታል፦ ሌላ ወንድ አልተኛሽ፣ ባልሽንም አልተውሽ፣ ራስሽንም አላረከስሽ እንደ ሆነ እርግማንን ከሚያመጣ ከዚህ መራራ ውኃ ንጹሕ ሁኚ። ነገር ግን ባልሽን ትተሽ ረክሰሽ እንደ ሆነ፣ ከባልሽም ሌላ ከወንድ ጋር ተኝተሽ እንደ ሆነ፣ ካህኑም ሴቲቱን በመርገም መሐላ ያምላታል። ካህኑም ሴቲቱን እግዚአብሔር ጭንሽን እያሰለሰለ ሆድሽንም እየነፋ እግዚአብሔር ለመርገምና ለመሐላ በሕዝብሽ መካከል ያድርግሽ። እርግማንንም የሚያመጣ ይህ ውኃ ወደ ሆድሽ ይግባ፣ ሆድሽንም ይንፋው፣ ጭንሽንም ያበስብሰው ይላታል። ሴቲቱም አሜን አሜን ትላለች። ካህኑም እነዚህን መርገሞች በሰሌዳ ይጽፈዋል፣ በመራራውም ውኃ ይደመስሰዋል። እርግማን የሚያመጣውንም መራራ ውኃ ለሴቲቱ ያጠጣታል። የእርግማኑም ውኃ በገባባት ጊዜ መራራ ይሆናል። ካህኑም የቅንዓቱን የእህል ቍርባን በሴቲቱ እጅ ይወስዳል፣ የእህሉንም ቍርባን በእግዚአብሔር ፊት ይወዘውዘዋል፣ ወደ መሠዊያውም ያመጣዋል። ካህኑም ከእህሉ ቍርባን አንድ እፍኝ ሙሉ ለመታሰቢያ ወስዶ በመሠዊያው ላይ ያቃጥለዋል። ከዚያም በኋላ ለሴቲቱ ውኃውን ያጠጣታል። ውኃውንም ካጠጣት በኋላ እንዲህ ይሆናል፣ ረክሳና በባልዋ ላይ አመንዝራ እንደ ሆነች እርግማንን የሚያመጣው ውኃ ገብቶ መራራ ይሆንባታል፣ ሆድዋም ይነፋል፣ ጭንዋም ይሰለስላል። ሴቲቱም በሕዝብዋ መካከል ለመርገም ትሆናለች። ያልረከሰች ያለ ነውርም እንደ ሆነች ንጹሕ ትሆናለች፣ ልጆችንም ታረግዛለች። ሴት ባልዋን ትታ በረከሰች ጊዜ ወይም በሰው ላይ የቅንዓት መንፈስ በመጣበት ጊዜ ስለ ሚስቱም በቀና ጊዜ የቅንዓት ሕግ ይህ ነው። ሴቲቱንም በእግዚአብሔር ፊት ያቁማት፣ ካህኑም እንደዚህ ሕግ ሁሉ ያድርግባት። ሰውዮውም ከኃጢአት ንጹሕ ይሆናል፣ ሴቲቱም ኃጢአትዋን ትሸከማለች።